ምክንያት አለ። እንደዚህ ሰው ሆኜ የተፈጠርኩበት ምክንያት አለ። እንዲህ ስለሆንኩ ነው ሰው እኮ ሆኜ የተፈጠርኩት። አያቶቼ ባለፋብሪካዎች ስለነበሩ። أم هي محض فضل من الله عز وجل? ንጹህ አላህ ራሱ ዝንብን ሲፈጥር አንተ እንደዚህ ፈጠር። ልብ አስተውለሃል? ይህንን እኔ በሆን አልኩት ጥያቄው መልሶ አለኝ፣ ከዚሁ አዘጋጃለሁ። ስትሰራ ለምንድን ነው የምትሰራው? ብዙ አሰራር አለህ። ባለፈው ጅዳ ላይ የደረሰውን ነግሬያችኋል። የዛሬ 35 ዓመት በእነዚህ ነገሮች ላይ እነዚህ አሁን የጠቀስኩ ነገሮች ገንዘብ ውስጥ አላህ አድርጓቸዋል ለፈተና፣ አንተን ለመፈተን። እዚሁ ገንዘብ አገኘ خلاص ትሄዳለህ ወይስ አብሮ ይዞ ይጠፋል ወይስ ታውቃለህ የገንዘብ ፊትና ነው። إنما أموالكم وأولادكم فتنة أو كما قال هذا القرآن، كما قال النبي صلى الله عليه وسلم فتنة أمتي في المال። አይ አላህን የሚተካ ነገር አለ፣ አኼራን የሚተካ ነገር አለ፣ እስላምን የሚተካ፣ ነቢዩን صلى الله عليه وسلم የሚተካ፣ ቁርአንን የሚተካ ነገር ገንዘብ ውስጥ አለ፣ ያስረሳሃል። ይህ እንደምናየው ማለት ነው እንጂ እኮ አሁን ሀብታሞች أول صف መሆን ነበረባቸው አልሐምዱሊላህ እያሉ ሸይጣንን እየተከተሉ እኮ ነው። ያንን አላህ ፊት የገባውን ቃል እያስፈጸሙ ነው። ፈሊዛ አላህን የሚተካ ነገር አለ። ስታየው ኃይል አላቸው፣ ፍዕለን ኃይል አላቸው። አላህ ሰጥቷቸው ነው አንተን ሊፈትነህ። ከዚህ በኋላ አወረደና አሳየህ القرآن الكريم إنما ذلكم الشيطان يخوف أولياءه فلا تخافوهم وخافون إن كنتم مؤمنين። إنما ذلكم الشيطان፣ ሸይጣን ያስፈራራችኋል። የእሱን ሰራዊት እያሳየ ፍራ ይልሃል። አሜሪካን አችልም ይልሃል። በአቶሚክ ቦምብ ያነዳሃል ይልሃል። አታም ጃፓን ላይ ማን ይጠይቃቸዋል ይልሃል። ሁሉ ዓለም አቀፍ ሕጉ በእጃቸው ነው። ዓለም አቀፍ ፖሊሱ፣ ዓለም አቀፍ ፍርድ ቤቱ፣ ሁሉም ነገር የተባበሩ መንግስታት በእጃቸው ነው። ማን ይጠይቃል? ዝም ብለህ ቁጭ በል፣ እሱን አምልክ ይልሃል። እሱን ተገዛ፣ ከእሱ ፍራ፣ አላህን አትፍራ። አላህ መጨረሻ አደራ ያለ ወተቁ ወተቁ፣ ተጠንቀቁ፣ ፍሩ፣ እሰቡበት፣ ስጋት ይሁናችሁ። የውመን አንድ ቀን አለ ቱርጀዑነ ፊህ ኢለላህ ወደ አላህ የምትመለሱበት ቀን አለ። የውም አልቅያማ፣ የውም አልሒሳብ፣ የውም ተጋቡን። ስለዚህ ሙስሊም ረመዳንን ቀኑ እንደሚጠብቅ ሱናውን ተራዊሕን ይጠብቃል። ተራዊሕ የሚያጓጓ አተራዊሕ ትዝ ይለኛል እኮ እኔ ተራዊሕ ሱብሓነላህ። ገና መስጊድ ስትገባ نور نور على نور جمال على نور የተለያዩ የተደራረበ ውበት ማለት እኮ ነው። وهو الإنسان خلقه الله وفضله من المخلوقات ممن خلق كثيرا ممن خلق من خلقه، فالله هو الذي فضله، وهو يبحث عن أشياء في الأرض تتعلق بهذا الكائن الحي العجيب الجميل. يبحث عن ماذا تبحث أنت؟ የሰው ልጅ ባለፈው እንዳልነው ዝንብን የፈጠረው ማን ነው? ማን ነው ዝንብን የፈጠረው? አንተን የፈጠረ ማን ነው? አስተውለሃል? አልሐምዱሊላህ ትላለህ። ትንሽ ልዩነት ካለ አይደለም 12ኛ ክፍል matriculation ወስደህ ስታልፍ high faculty ውስጥ ትገባለህ፣ high faculty ውስጥ ፋኩልቲ ውስጥ ትገባለህ ብለህ ደስ ይልሃል አይደለም? አንድ mark ልዩነት፣ ሁለት mark። ይሄን አስተውለሃል? አልቁርአን ይሄን ይናገራል። ولقد كرمنا بني آدم። አላህ ሰው ጀዛከላህ ኸይር ማለት ነው። አላህ ሰው አድርጎ የፈጠረኝ አስተውለሃል ወይ ዝም ብለህ ነው የምትሄደው? አህያ አድርጎ በነበረስ ወይ ሰው አድርጎ የፈጠረህ የሆነ logical background አለ? ሰው አድርጎ አላህ የፈጠረኝ አያቴ ሚኒስተር ስለሆነ ነው አለው ምክንያት? የነቢ ዘር ስለሆንኩ ነው? የሙሳ ዘር ስለሆንኩ ነው? የሙሳ ዘር ማለት እንደዚህ እስራኤላውያኖች ማለት ነው። ወይም አረቦች የነቢዩ ሰለላሁ ዐለይሂ ወሰለም የእስማኤል ዘሮች ፊናሃያ ሁለቱ እዛ ይገናኛሉ፣ ኢብራሂም ዓለይሂ ሰላም ጋር እስራኤላውያኖችና አረቦች። አሁን ግን ጦርነት መግባባት እንኳን አልቻሉ አንድ መሬት ላይ ለመኖር። የኔ ነው አለ ይሄ መጣና ከተበታትኖ ምክንያት አለው። እንደዚህ ሰው ሆኜ የተፈጠርኩበት ምክንያት አለ። እንዲህ ስለሆንኩ ነው ሰው እኮ ሆኜ የተፈጠርኩት። አያቶቼ ባለፋብሪካዎች ስለነበሩ። أم هي محض فضل من الله عز وجل። ንጹህ አላህ ራሱ ዝንብን ሲፈጥር አንተ እንደዚህ ፈጠር። ልብ አስተውለሃል ይህንን? ነው ልብ አላልክም፣ ትረሳዋለህ። ቁርአን ይሄን ይናገራል። ከዚህ ጋር ተያይዞ ኢዘን አንተ ትልቅ ፍጡር ነህ፣ ዝንብ አይደለህም ወይም ጉንዳን አይደለህም። ሰርተህ ጉንዳን አሁን ይሄ አሁን ጉንዳን ሰው ይቆነጥጣል አይደለም? ወይም ዝንብ ስራ አሁን ዝም ብሎ ባክቴሪያ ማመላለስ ነው። ከዛ ከዛ ስራ ينقل البكتيريا من هذا لهذا هذا ኃላፊነት አለበት። እንደ ይሄ ዝንብ እኮ ባክቴሪያ ጥሎልህ ብለህ ሄደህ ማመልከቻ ትጽፋለህ እንደዛ ፍርድ ቤት ይህንን ዝንብ ያዙልኝ ብለህ እንድታቅ ማን እንደሆንክ አንተ ወደ እንትን ወደ ረመዳን ከመሄድ በፊትና ከረመዳን ጋር ተያይዞ ስለ ዱዓ እነጋገራለን ዛሬ። አሁን አንድ እንደዚህ ያስተዋልኩት ነገር ወይም ያየሁት ነገር አንድ ፖሊስ ጣቢያ አህያ ታስሮ አይቻለሁ። አህያ የአህያ ማሰር አላቸው። ግን አህያው ታስሮ ፖሊስ ጣቢያ መርማሪ አለ አይደለም? المحقق አምጡልኝ ይሄን አህያ ብሎ ፋይል ይከፍታል። يا حمار من اسمك ليش أكلت في هذا المرعى አንተ አህያ ማን ነው ስሙ ብሎ ይጠይቃል። ለምንድን ነው እዛ ቦታ ገብተህ ያንን ሳር የበላኸው? ባረሳ ፖሊሱ ሲጠይቅ ነበረ። የማን አህያ ነው ተብሎ ተጠየቀ። ይሄ የሚያሳየው ምንድን ነው? የሰው ልጅ ትልቁ ኃላፊነት አለብህ። አንተ ተፈጠርከው إما للجنة فنسأل الله تبارك وتعالى أن يجعلنا من أهلها ومن فردوس الأعلى أو من للنار نسأل الله أن يعافينا منها وينجينا. እማ ለጀሃነም እማ ለጀነት ነው የተፈጠርከው። فريق في الجنة وفريق في السعير። አይ ኃላፊነት አለብኝ። የኃላፊ ከሌላው የምለየው አንዱ ኃላፊነት አለብኝ። እጠየቃለሁ፣ በመሬት እጠየቃለሁ፣ በታሪክም እጠየቃለሁ። በአላህ ትልቁ ደግሞ ጥያቄ አላህ ፊት ነው። የውመ የቁሙ ናሱ ሊረቢል ዓለሚን፣ አላህ ፊት ቆመን እንጠየቃለን። አስተውለሃል ይህን? ከአሁኑ እዚሁ እንድታስተካክል ከዚሁ አስተካክለህ እንድትሄድ ዝም ብሎ ስራ አይደለም። አንድ ወዳጄን ጠየቅኩት። አዲስ አበባ እዚህ ህንፃ ሰርቷል። ህንፃው ደሴ ነው፣ አንተ አዲስ አበባ ነህ አልኩት። አንዳንድ ስም አሜሪካ ትሄዳለህ፣ ምንድን ነው ነገሩ? ነገ አላህ ፊት እኮ ትጠየቃለህ አልኩት። ለምን ሰራኸው ትባላለህ።
ለአንተ አይበቃም። 20 ፎቅ ምን ሰራበታል? አንተ ራስህ 1 ሜትር ከ60 ሴንቲሜትር ነህ። ጦላ ራሱ ልተኛበት ብትል የሚያስፈልግህ 2 ሜትር። ገንዘቡ የሚወጣው ልብላ ብትል ሆድህ የበቅሎ እንኳን ሆድ አያህልም። የሰው ሆድ ከወፍ ሆድ ትንሽ ነው የሚበልጠው። ከእርግብ ሆድ معدة العصفور يعني። አዘጋጅ ጥያቄውን አልኩት። አላህ ይጠይቃል። ደነገጠ። አይነግሩትማ። ወላ በዑለማ የተከበበ ዓለም ነው። ጥሩ ሰው ነው። ዑለማዎች ጋር እንትን ላል ወላኪን እኔ በሆን አልኩት ጥያቄው መልሶ አለኝ፣ ከዚሁ አዘጋጃለሁ። ስትሰራ ለምንድን ነው የምትሰራው? ብዙ አሰራር አለህ። ባለፈው ጅዳ ላይ የደረሰውን ነግሬያችኋል። የዛሬ 35 ዓመት ይሄን ህንፃ ይሰራል። ወደ 24 ፎቅ ነው። አሁን እንደዚህ አሁን 28 ፎቅ ጓደኛ አለው። ይሄ የሚሰራው ለአንድ ሀብታም ነው እና ተሸፍኖ ነው የሚሰራው። በኋላ ሲገለጽ ልዩ ህንፃ ሆኖ ተገኘ። ጓደኛው አለ ጠብቆ ጠብቆ ከሱ አራት ነው አምስት ፎቅ ጨምሮ ሰራ። ለዚህ ተብሎ የሚሰራ አለ ማለት ነው። ወላሂ እኔ የሰራሁት እኮ እንደዚህ ነው እላለሁ። ፉላን ወላሂ ይሄ ምንድን ነው ወንድማችን ይሄ ዶክተር ነው፣ ዶክተር ነው 30 ፎቅ ሰርቶ ነበር። ከእሱ ለመብለጥ አምስት ፎቅ ጨምሬያለሁ ልል ነው አላህ ፊት። በዛ ቀን ውስጥ እኔ ብሆን መልስ አለኝ አልኩት፣ አደርጋለሁ። የሰራሁት ይህን ፎቅ ይህን 10 15 ፎቅ አድርጌ የሰራሁት ለደሴ ህዝብ ድሃ መስተዳደር ማንኛውም በየቤቱ ድሃ ቤት እንዲገባ ነው ገንዘቡ አልኩት። ታዲያ ለምንድን ነው የምሰራው? አላህ ገንዘብ የሰጠኝ ወደ አኼራ ወቀድሙ ሊአንፉሲኩም፣ ቀድሙ ያኔ አስተላልፉ እኮ ብሎ ነው። ወማ ትቀድሙ ሊአንፉሲኩም አሉ ከማ ቃል ወአቂሙ ሰላ ወአቱ ዘካ፣ الصلاة والزكاة أركان الإسلام، وأقرضوا الله قرضا حسنا፣ ከዘካዎች ገንዘባችሁን አውጡ። ቀርضን አበድሪ ነው ያለው አላህ። አላህ ብድር ይጠይቃል። አዎ ጠይቋል። ቀርድ ነው የሚለው። ታዲያ የት ሄደህ ልትሰጠው ነው? አርሽ ላይ ወጥተህ ልትሰጠው ነው ወይስ ቤት መጥቶ ያንኳኳ? ይሄ ነው የቀረህ። እንግዲህ የእኛ ሀብታሞች ይሄ እኮ ነው የቀራቸው። አላህ አርሽ ላይ ነው አበድሪ ብሏል። የት ሊሄድ? የአላህ ቢሮ የት ነው? አርሽ ላይ ነው። አርሽ መሄጃው የት ነው? እስኪ መሰላል የለም እንዴ? ወአቅሪዱ ላህ ቀርደን ሐሰና እንዲሰማህ እኮ ነው ካለ በኋላ ወማ ትቀድሙ ሊአንፉሲኩም ሚን ኸይሪን ተጅዱሁ ዕንደ ላህ ሁወ ኸይረን ወአዕዘመ አጅራ ወስተግፊሩ ላህ ኢነላሃ ገፉር ረሒም። መለስ ብለህ አንብበው ሱረቱል ሙዘሚል፣ ያ አዩሃ ልሙዘሚል መጨረሻ ላይ ጥያቄው እዚህ ተጠያቂ ነኝ እዚሁ ነው። ሙሽ ሰርቶ አሁን እንደምናያቸው ወንድሞቻችን በየቦታው ደሴ ህንፃ ተሰርቷል፣ አዲስ አበባ ኮምቦልቻ ተሰርቷል፣ እከሌ ቦታ አዲስ አበባ እሱ ብቻ ማታ ቁጭ ብሎ መቁጠር ነው። ይሄ ገባ እድሜው በዚህ ይናዳል። እነዚህ ሰውነቱ ደግሞ የደከመ ይሄዳል። ይሄ ኩላሊት ዝም ብሎ ለዘላለም አልተሰራም። የጉበት እነዚህ major organ ኦች በአጠቃላይ ሰውነት ማለት function ነው። ይደክማል፣ ይታመማል። እነሱ ናቸው እንዲህ እናት የሚያደርገኝ። ጉበት ቢኖር ኖሮ እንዲህ መናገር አልችልም። ኩላሊቴ ታሞ በነበር እንዲህ መናገር አልችልም። እችላለሁ? የእነሱ ኃይል እኮ ነው እንዲህ የሚያደርገኝ። እንደዛ ባደር መልሱ እዚህ ይዘጋጅ፣ መልሱ እዚህ ይህን ያልኩት እኔ ብሆን መልስ አለኝ ያልኩት። አዳመጠ። በስራ ላይ እንዲያውለው ይመኛለሁ። የሰራሁት ደሴ ላይ ብዙ ድሆች ስላሉ በየቤቱ እንዲገባ አንድ ድሃ እንዳይቸገር፣ ባለ ዕዳ እንዳይኖር፣ ትምህርት ልጆቻቸውን ለማስተማር ለማሳከም እንዳይቸገሩ ብዬ ነው የሰራሁት እላለሁ ለአላህ አዘ ወጀል። እንደዛም ይሆናል። መልሱ ይሄ ነው። ሌላ መልስ አለ? ለእኔማ አይሆንም፣ ብዙ ነዋ።
አላህ ትርፍ አድርጎ የሰጠኝ እኮ እዛ ውስጥ የሰዎች ለህብረተሰቡ ሐቅ አድርጓል። ማንኛውም ነገር ስትሰራ አላህ ፊት ትጠየቃለህ የሚለውን አስገባ። ቀኑ ደግሞ እየደረሰ ነው። እያስተዋልክ ነው። በየቀኑ እያስታወስክ ነው። አላህን እያስታወስ፣ አኺራን እያስታወስክ ነው። አላህ ፊት የምንቆምበት ቀን እየደረሰ ነው እያለን ነው አላህ ጀለ ሻእኑ ስብሓነ ወተዓላ። ያ ቀን መላኢኮች ያውቁት፣ ነብዮች ያውቁት፣ ያውቁታል። ማን ነው የሚያውቀው? አላህ ብቻ ነው አይደለም? ከዛው ከአላህ information መጣለ። اقتربت الساعة وانشق القمر اقترب للناس حسابهم። اقترب حتى ቃሉ የአማርኛው ቃሉ አረበኛ ነው። اقترب ቀረበ። اقترب للناس حسابهم وهم في غفلة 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 كثيفة አይተን የማናውቀው ገፍላ። ገፍላ ምንድን ነው በአማርኛ? ገፍላ ዝግት ያለ ነገር፣ ልክ በዛ ቀን እንደማናምን፣ በዛ አስከፊ ቀን፣ በዛ አስፈሪ ቀን እነዚህ ቁርአን ላይ እና በሐዲስ ላይ በነቢ ስ ላ ሰለም የተጠቀሱት፣ የተነገሩን፣ የተወሰድናቸው ትምህርቶች እንደማይጠብቁን አይነቱንን ዘንግተነዋል፣ እረስተነዋል። اقترب للناس حسابهم وهم في غفلة معرضون። معرضون ማለት إعراض ጀርባቸውን ሰጥተውታል። ወኢላ ለአኼራ ፊትህን ሰጥተህ በነበር ልብህ በፍርሃት ይቀልጥ ነበረ። ልብህ በፍርሃት ይሟሟል። ያን ቀን ስታይ ማለት አላህ ያስፈራራን። መጨረሻ የወረደችው ይሄ ነች። ኸላስ ካሁን ወዲያ ጅብሪል አይመጣም። ከትንሽ ጊዜ በኋላ ነቢዩ ሰለላሁ ዐለይሂ ወሰለም ይሞታል። የፊታችሁ ቁርአን አለ፣ የፊታችሁ ዲን አለ፣ የፊታችሁ የነቢያችሁ ሰለላሁ ዐለይሂ ወሰለም ሱና አለ ብሎ ነቢዩ ይህን አላህ አዘ ወጀል በምንድን ነው ያሰረው? እኔ እናንተን ሲሰናበት ሱብሓነላህ፣ واتقوا يوما ترجعون فيه إلى الله ثم توفى كل نفس ما كسبت وهم اليوم أكملت لكم ካለ በኋላ واتقوا يوما አንድ ቀን አለ እኔ ጋር የምትገናኙበት፣ እኔ ፊት የምትቆሙበት ለሒሳብ ለመጠየቅ። ምን ሰርተሃል? ዝንብ አይደለህም አንተ፣ ጉንዳን አይደለህም፣ አህያ አይደለህም፣ ሰው ነህ። ወተቁ የውመን ሹፍ፣ ይህን አደራ ይህንን ሁሉ ጊዜ ባነበብ ቁጥር ሱብሓነላህ ወደኋላ ስትመለስ ወደፊት ስትመለከት ህይወትህን አላህ መጨረሻ አደራ ያለ ወተቁ ወተቁ፣ ተጠንቀቁ፣ ፍሩ፣ እሰቡበት፣ ስጋት ይሁናችሁ። የውመን አንድ ቀን አለ ቱርጀዑነ ፊህ ኢለላህ ወደ አላህ የምትመለሱበት ቀን አለ። የውም አልቅያማ፣ የውም አልሒሳብ፣ የውም ተጋቡን። ወተቁ የውመን ወተቁ የውመን ቱርጀዑነ ፊህ ኢለላህ ثم توفى كل نفس ما كسبت حساب وهم لا يظلمون። ማንም እዛ ظልም የለም። لا ظلم اليوم حق ونضع موازين القسط ليوم القيامة ولا تظلم نفس شيئا። በደል የለም፣ በሐቅ ማጭበርበርም የለም፣ ማምለጫም የለም። هذا هو በየቀኑ እያስታወስክ ነው። አላህ እንደምታስታውሰው የውመል ቂያማን እያስታወስክ ነው። ነገ እጠየቃለሁ እያልክ ነው የምትሰራው። አማዛ በስ ዓላማህን ነደፍክ። በዱንያ ላይ ዓላማህን ስትነድፍ ምኞትህ በዛ። ይህን እናደርጋለህ፣ ይህን እናደርጋለህ፣ ይህን እናደርጋለህ። አንዱ ብቻ 30 ዓመት ይፈጃል። ምናልባት ሳታገኘው ትሞታለህ። በይነማ አላህ ጀነትን በንያ ብቻ ማግኘት ትችላለህ። ከጀሃነም ትንሽ ልብ ውስጥ ትንሽ ጠብታ ፍርሃት ካለች ከጀሃነም አላህ ነጃ ያወጣሃል። አንድ ተምር ኑራ እርቦ አንዷን ለሁለት ሰብረህ ሽቅ ማለት ሽቁ ሽቀይን ንስፈይን አንዷን ተምር ሁለት አድርገህ አንዷን በልተህ አንዷን ለሌላ ደግሞ እንዳንተ ለተቸገረ ሰው ብትሰጠው ባትቸገርም ያችን አላህ ወስዶ ለአላህ ስለሰጠ ያለች ያቺ ነች ያችው ነች። አላህ በዛ ከጀሃነም ነፃ ወጣሃል። ከጀሃነም ነፃ ወጣህ ማለት የት ነው የምትሄደው? አልጀና። እያስተዋልን ትልቅ ፍጡር ነኝ። የተፈጠርኩት ለአላህ ነው። የተፈጠርኩት ለጀነት ነው። የተፈጠርኩት አላህ እንድፈልግ አላህ አላህ እንዴ ልባችን ውስጥ ከአላህ በህይወታችን ውስጥ ልባችን ውስጥ በውስጣችን ከአላህ ይበልጣል ብዬ ያስገባሁት ነገር አለ እንዴ? ፈትሽ ራስህን። አላህን የሚተካ ብዙ ነገር አለ። አላህ እንደዚህ አድርጎ ፈተና እኮ የሆነው ለዚህ ነው። ሽርክ የሚባለው እኮ ይሄ ነው። አታይም እንዴ አላህ አዘወጀል ጠላቶቹ እንዴት እንዳስታጠቀ? እኔና ለአንተ ይሄን የሰጠን ቁዋ ይሄን ሁሉ ዓለም ያስታጠቀው ማን ነው? አሜሪካን ያስታጠቀው ማን ነው? ጆ ባይደን፣ የጆ ባይደን አክስቱ ነች እንዴ? እንግሊዝ ማን ነው? ይሄ ማን ነው? ቦሪስ የልሰን ነው የሚባለው። አያቱ ነች እንደ ጀደቱ አያቱ ነች ያስታጠቀችው የእንግሊዝ ጦር። የጀርመን ማን ነው? እቺ ማን ነች ቻንስለሯ? ያሁን እንኳን አዲሱን አላውቀውም፣ በኋላ እናጠናዋለን። ከቁርአን በላይ እናውቃለን እነሱን ስም። ያቺ የድሮ የጀርመን ቻንስለሯ ማን ነች? ጀርመን ቻንስለር ሜርክል፣ አንጌላ ሜርክል አባቷ ነው እንዲያስታጠቃት ያን ሁሉ እዚህ ድረስ። እስራኤልና አይሁዳውያኖችን ያስታጠቀው ማን ነው? አለ ሌላ ሌላ? ኢራንን አስታጥቆ፣ ኢራንን ያስታጠቁት አሜሪካ አውሮፓውያኖች ናቸው እኮ ያስታጠቋት። እስላምን ለመምታት ነው። ከላይ እስላም ነው፣ ከውስጥ ጭልጥ ያለ ኩፍር ነው። ሺዓ ማለት የአይሁዳውያኖች የክርስትና የእሳት አምላኪ የሶስቱ ቅልቅል እኮ ማለት ነው። ስለዚህ አውሬነታቸው የትም አላየ ነው። ማን ነው እሷን አስታጥቆ የመን ውስጥ አሁን እንደዛ ይህን የሚሰሩት? ያን የመሰለ ሀገር እንደዛ እንዲያወድሙ ያደርጉ በሚሊሺያ ከላይ እየተጠበቁ ማለት ነው። እነ ሳውዲ አረቢያ አረቦች ተሰብስበው ገቡ፣ ነፃ እናወጣለን ብለው አሜሪካ ያዛቸው። ነፃ ማውጣት የለም፣ ይሄ እኔ ወዳጅ ነው። እዚህ ላይ እኮ የተጻፈው እዚህ ላይ የያዘው እኮ ሁቲ الموت ለአሜሪካ እያለ እኮ ነው። ለአሜሪካ ሞት፣ ለአይሁዳውያን ለእስራኤሎች ሞት፣ ለአይሁዳውያኖች ምናምን ብሎ የምገደለው ግን እኔ ነኝ። የእኛ ዘመዶች ናቸው ሙስሊሙ ዋላው ሳውዲ አረቢያን ሄድ አንተ እኔ ያስታጠቅኩ ለዛ አይደለም ሌላ እንድትመታ ነው አለልህ እንጂ። ወዳጃችን ነው ይሄ። አሜሪካ ሙቱ አሜሪካ ለአሜሪካ ሞት እኮ ይላል ሲሉት አንድ አሜሪካ ሲገል አይተሃል እንዴ አለው ይለዋል። እስኪ አንተ አንድ አሜሪካ ገሎ እንደሆን የመን ውስጥ ወይም ሕዝበላህ እዛ ያለው ወይም ኢራቅ ውስጥ ተመልከት የሚሰሩትን ስራ። ይህ ሁሉ ያስታጠቀው ማን ነው? ይህ ሁሉ የማን ሰራዊት ነው? በመሬት የምታየው ሰራዊት አሁን በሙሉ የማን ነው? የአላህ። ግን ለጠላቱ ለኢብሊስ ሰጥቶታል። አላህ ፊቱ ቆሟል። أرأيتك هذا الذي كرمت علي لئن أخرتني إلى يوم القيامة لأحتنكن ذريته إلا قليلا ብሏል። እንዳለውም ሆነ። አሁን የዓለም ህዝብ በሙሉ ይህ ትንሽ ሲቀሩ እነዚህ ሙስሊሞቹ መካከል ያሉት ትንሽ ከሙስሊሙም አለ ሸይጣንን እየተከተሉ እኮ ነው። ያንን አላህ ፊት የገባውን ቃል እያስፈጸሙ ነው። ፈሊዛ አላህን የሚተካ ነገር አለ። ስታየው ኃይል አላቸው።
ኃይል አላቸው፣ አላህ ሰጥቷቸው ነው። አንተን ሊፈትንህ ከዚህ በኋላ አወረደና አሳየህ القرآن الكريم إنما ذلكم الشيطان يخوف أولياءه فلا تخافوهم وخافون إن كنتم مؤمنين። إنما ذلكم الشيطان ሸይጣን ያስፈራራችኋል። የእሱን ሰራዊት እያሳየ ፍራ ይልሃል። አሜሪካን አችልም ይልሃል። በአቶሚክ ቦምብ ያነዳሃል ይልሃል። አታም ጃፓን ላይ ማን ይጠይቃቸዋል ይልሃል። ሁሉ ዓለም አቀፍ ሕጉ በእጃቸው ነው። ዓለም አቀፍ ፖሊሱ፣ ዓለም አቀፍ ፍርድ ቤቱ፣ ሁሉም ነገር የተባበሩ መንግስታት በእጃቸው ነው። ማን ይጠይቃል? ዝም ብለህ ቁጭ በል፣ እሱን አምልክ ይልሃል። እሱን ተገዛ፣ ከእሱ ፍራ፣ አላህን አትፍራ። إنما ذلكم الشيطان يخوف أولياءه فلا تخافوهم وخافون إن كنتم مؤمنين። لكن አላህ አሳየን አፍጋኒስታን አሜሪካ ሲመታ እዛ ለመበቀል ሄደ። አሜሪካ ሲመታ ወደ 1 ትሪሊዮን ዶላር ከስሯል። ቻይና አሜሪካ ነው። ይሄ 2001 ላይ የተደረገው ወንጀል ነው። ትክክል ስራ አይደለም። እስላም በዚህ እንትን አይልም። ጠላትን ተንኮፍ አድርገህ ከገባ እዛ ፊት ለፊት ግባ። الجهاد እበቀላለሁ ብሎ ሄደ። ሌላም ሌላም ስራ ለመስራት 1 ትሪሊዮን ነበር የከሰረው። شوف አላህ ሲያሳየን ስልጣኑን وهو الذي في السماء إله وفي الأرض إله وهو العليم الحكيم። أعتقد التعقيب هكذا። የሞተባቸው ሰው 3500 ተብሏል። አይመስለኝም እኔ። ምክንያቱም ራሱ ይሄ Twin Tower ኡ ሁለት tower ነው፣ 110 ፎቅ እንትን የንግድ ቦታ ነው። World Trade Center ይባላል። የአንድ ቀን ደንበኛቸው የአንዱ ህንፃ ማን ነው? የ110 ፎቅ 150 ሺህ ነጋዴ ምንድን ነው? ነጋዴ ይሄ ምንድን ነው? ገዢ ደንበኛ customer ኦቹ 150 ሺህ ነው። ሶስት አይሆንም። ምክንያቱም በግልጽ ይባላል 40 ሺህ፣ 50 ሺህ፣ 60 ሺህ ይደርሳል። ግን ደብቀውት ካልሆነ በስተቀር፣ ምክንያቱም በግልጽ ቢናገሩ የአሜሪካ ህዝብ ዋይት ሀውስ ገብቶ ነው ሽንቁ እንዲህ እንትና ጆርጅ ቡሽ ነበር የዛ ጊዜ አንቀው ነው የሚጥሉት። ወይም ራምስፌልድ ሞቷል። እሱ አሁን ጨካኝ ሰው ነው፣ መከላከያ ሚኒስትር የነበረው ማለት ነው። ለ3500 ሰው እበቀላለሁ ብሎ 51 አገር አስተባብሮ ሂዶ 51 ሀገር የኛ ሀገር አካባቢ ጦር ሰራዊት አይደለም። እንግሊዝ፣ ፈረንሳይ፣ ጀርመን፣ እነዚህ የአውሮፓ ሀገሮች ጃፓንን ጨምረው ካናዳ፣ አውስትራሊያ፣ ስፔን ይልሃል፣ ጣሊያን ምን አላህ በአንድ ብርጌዶች መታቸው። Collection of small brigades። 1 ትሪሊዮን ከሰርን ብሎ ለመበቀል እዛ ሂደው ወደ 7 ትሪሊዮን ከሰሩ። አላህን አስችለውም ከመታ አምላካዊ ኩርኩም እንችላለን ብለው አንተ ታውቃለህ፣ የአሜሪካ ጦር ብቻ ስንት እንደሆነ የተካፈለው አፍጋኒስታን ውስጥ? 800 ሺህ። 51 ሀገር፣ የ50 ሀገር እንዴት ነው ስትጨምርበት በ20 ዓመት ውስጥ እንዴት ተሸነፉ? አይንህ እያየህ አይደለም እንዴ? قد كان لكم آية في فئتين التقتا فئة تقاتل في سبيل الله وأخرى كافرة يرونهم مثليهم رأي العين። እያየነው ነበር እኮ። يرونهم مثليهم رأي العين والله يؤيد بنصره من يشاء። ወደ ላይ ተመልከት። والله يؤيد بنصره من يشاء إن في ذلك لعبرة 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 لأولي الأبصار። በአይናችን አይተናል። أبصار ማለት ውስጥ ያለው ልብህ ማለት ነው። ሙስሊሙ ከካፍር የሚለይ በልቡ ስለሚያይ እኮ ነው። አላህ የልብ አይን ስለሰጠኝ እኮ ነው። لا يكون هذا بصيرتك قد طمست جراء ما نقترفه። አይታወቅም እኮ የውስጥ አይናችን የውስጥ አይናችን البصيرة የሚባለው ممكن مطموس ጠፍቶ እንዳይሆን አታይም። 51 ሀገር ሲሸነፍ ከዛ ላይ ደግሞ ቀጥሎ 2001 ላይ ነው አፍጋኒስታን የወረሩት። 2003 ላይ ደግሞ ኢራቅ ውስጥ መጡ። 80 ሀገር የሚሆን ተሰብስበው እኔ የምለው አያፍሩም? እንዲህ ሁሉ ሰው ሆነ ሰው እኮ ትንሽ አንተ ጡንቻህን አሳየህኝ እንግዲህ super power ተባልክ፣ great power አሜሪካ ለምን ብቻውን አይመጣም? አሜሪካ ሁሉ ኮተት ይዞ የሚመጣው እየጎተተ እኔ ያለው ብሎ አይመጣም። አያፍሩም? ያው ሁሉ ሀገር ሰብስበው እኔ እኮ ይገርመኛል። ትንሽ ማፊ ሀያ ሰፋጣ ድፍድፎች አሁን ደግሞ ተሸንፈው ተመተው ከስረው ለሶስት በ1 ትሪሊዮን እንበቀላለን ብሎ 7 ትሪሊዮን ከስረዋል። የአሜሪካ ድርሻ እስከ 3 ትሪሊዮን ደርሳል። እንግዲህ 3500 ሰዎች እና እንትን ላለን ብለው የዛን 10 እጥፍ ነው የከሰሩት። هذا آية من آيات الله። ቁርአን የሚለው እኮ ይሄ ነው። قد كان لكم آية في فئتين التقتا። ይሄ አያት ታዲያ ምንድን ነው የሚናገረው? አንተ ቀልድ ነው እንዴ? قد كان لكم آية في فئتين التقتا فئة تقاتل في سبيل الله وأخرى كافرة يرونهم مثليهم رأي العين والله يؤيد بنصره من يشاء إن في ذلك لعبرة لأولي الأبصار አለ። أبصار بصر ውስጡ ለሚያይ ሰው በአይናችንም እያየን እኮ ነው። حتى የመን ውስጥም አልቻሉም፣ ሊቢያ ውስጥ አልቻሉም። ተመልከት እንደሚያምታቱት። ግን ወራዳነታቸው በጦር በሰራዊት ሲሸነፉ ወደ ምን ገቡ? ወደ sanction። የአፍጋኒስታን ህዝብ በ economical sanction አድርገውበት እና diplomatic sanction አድርገውበት ከዓለም ሊያስገልሉትና ሊያንኮታኩቱትና ሊያስርቡት ማለት ነው። ሰውን ማስራብ የመጨረሻ የወራዳ እንትን ሰውን ለማስራብ ይሄ የተባበሩት መንግስታት የሚያደርገው ማለት ነው። ሰሞኑማ የተባበሩት መንግስታት የለም። ስለ አፍጋኒስታን መናገር ያለበት የተባበሩት መንግስታት ነበር የሚናገሩት። የአውሮፓ ተወካዮች፣ የአሜሪካኖች ምን አገባቸው ስለ sanction የሚናገሩት? Sanction የተባበሩት መንግስታት ይሄ ማዕቀብ የሚባለው የእሱ ስራ ነው አይደለም? መምጣት ነበር። አሁን ፊት ለፊት ግን አለማፈራቸው ተሸንፈው ይሄ በወራዳ ሲያስቡ ገንዘቡን በሙሉ ይዘው ወስደው አስረውታል። የአፍጋኒስታን ገንዘብ አሜሪካ ውስጥ ነው፣ አውሮፓ ውስጥ ነው። Freeze አድርገውታል ባንክ ውስጥ። 20 ዓመት ከእንደዛ ያን ሁሉ ወንጀል ሰርተው ከወጡ በኋላ لكن ሙስሊም አይሸነፍም። ይሄ ነው አሁን ሁሉን ነገር እየሞከርን ነው አይደለም እንዴ? ይጠቅመኛል ብዬ አሁን ፊት አላህ عز وجل የሚሰጠን ትምህርት ሁልጊዜ ቁርአን ላይ የሚለው አላህ እናንተ እየዘነጋችሁ ነው፣ እኔን ረስታችሁኛል ነው የሚለው። نسوا الله فنسيهم نسوا الله فأنساهم أنفسهم። ይሄ የምታዩት ነገር መሬት ላይ ከኔ ጋር የተያያዘ ነው ነው የሚለው። وإن من شيء إلا عندنا خزائنه وما ننزله إلا بقدر معلوم። عبد الدينار كما قال النبي صلى الله عليه وسلم። የገንዘብ ባሪያ አለ የለም? አለ አይደለም? ያው ግን ገንዘቡን ከምሮ እንትን አይለውም፣ አይሰግዳል። ባርነቱ ምንድን የገንዘብ ባሪያ ማለት ነው። አይ ገንዘብን ከአላህ በላይ ይወዳል ማለት ነው። ከእስላም በላይ ይወዳል ማለት ነው። ከነቢዩ صلى الله عليه وسلم ይወዳል ማለት ነው። ገንዘብን ከዒባዳ በላይ ይወዳል ማለት ነው። ገንዘብን ከአኺራ በላይ ወይም አስረስቶታል እነዚህን ነገሮች። ለገንዘብ ሲል ግንኙነት ይመሰርታል፣ ለአላህ ሳይሆን። إنما المؤمنون إخوة የለም፣ ለገንዘብ ሲል ነው። ስለዚህ አላህ ገንዘብ ሲሰጠኝ ወደ የት እሄዳለሁ? ወደ ሀብታሞች። ሀብታሞች ደግሞ ይቀበሉኛል። እደውላለሁ። አንድ ነገር ሲያስፈልገኝ እደውልና እባክህ ይሄን ልዛዛ 300 400 ሺህ ብር ስጠኝ እላለሁ። ወዲያው እሰጣለሁ፣ ወይም ወዲያው ይሰጣል። ምክንያቱም ይሄ ይጠቅመኛል ይልሃል። ሀብታም ነው። እንደ እኔ እናንተ አንድ ሀብታ አንድ አሁን እናንተ አንዱን ሂደን 20 ሺህ 30 ሺህ ብር አበድረም ያበድረናል። ይሄ ታማኝም ቢሆን አይከፍለኝም ይልሃል። ሙልጭ ያለ ድሃ ምን ይሰራል? ላኪን አልዓሙዲ ቢደውልለት እሳ ስጥ ቢለው ገና አልዓሙዲ ደወለ ሲባል ያ አላህ።
እኔ መካ ላይ ይነግሩኛል ነበር እንደ አነጋግረው ስለ መስጊድ ይሉኛል። ምን ይነጋገራል አልኳቸው። የሚያውቀው ነገር አይደለም። እዛ ላይ ምን አድርገው አንተ እንዲህ እናድርግ እንዲህ እናድርግ። አላህ የያዘውን ነገር ማንም አይከፍተውም። ثم አላህ ሰጥቶኛል እንጂ አላህ ራሱን ሰጥቶኝ፣ ቁርአኑን ሰጥቶኝ፣ ነቢዩን صلى الله عليه وسلم ሰጥቶኝ፣ እስላምን ሰጥቶኝ፣ እነዚህ ዒባዳዎች ደግሞ ውስጣቸው እንደ ረመዳን ያለ፣ ሶላት ያለ፣ ቁርአን መቅራት ያለ፣ ዚክር፣ ተስቢሕ፣ ሱብሓነላህ ሱብሓነላህ፣ አልሐምዱሊላህ፣ ወላ ኢላሃ ኢለላህ አክበር أحب إلي مما طلعت الشمس። ትርፍ እኮ ነው ያ። እዚህ ላይ ነው ሚዛኑ። አላህ መሆን አለበት የኃይሌ ምንጭ፣ የደስታ ምንጭ፣ የተስፋ ምንጭ፣ የፍቅር ምንጭ አላህ መሆን አለበት። በእነዚህ ነገሮች ላይ እነዚህ አሁን የጠቀስኩ ነገሮች ገንዘብ ውስጥ አላህ አድርጓቸዋል ለፈተና፣ አንተን ለመፈተን። እዚሁ ገንዘብ አገኘ خلاص ትሄዳለህ ወይስ አብሮ ይዞ ይጠፋል ወይስ ታውቃለህ ገንዘብ ፊትና ነው። إنما أموالكم وأولادكم فتنة أو كما هذا القرآن كما قال النبي صلى الله عليه وسلم فتنة أمتي في المال። አይ አላህን የሚተካ ነገር አለ፣ አኼራን የሚተካ ነገር አለ፣ እስላምን የሚተካ፣ ነቢዩን صلى الله عليه وسلم የሚተካ፣ ቁርአንን የሚተካ ነገር ገንዘብ ውስጥ አለ፣ ያስረሳሃል። ይህ እንደምናየው ማለት ነው እንጂ እኮ አሁን ሀብታሞች أول صف መሆን ነበረባቸው አልሐምዱሊላህ እያሉ አይመጡም። መጥተው እኮ አሁን ዑለማዎች ጋር ቁጭ ብሎ መቅራት ነበረባቸው፣ ዚክር ማድረግ ነበረባቸው። ዱንያውን ሰጠኝ አይደለም አሳረፈኝ ማለት እኮ ነው አይደለም? አንዳንድ ድሆች እንደምናየው ማለት ነው። አላህ ገንዘብ ከሰጠኝ እኔ ችግር ላይ ነኝ፣ ምን ሶላት ሰግዳለህ ያለኛል። አላህ ይህንን ካነሳልኝ ከ أول صف አልጠፋም። ገልብጠን ምን ነገር እናንተ ሀብታሞች አላህ ትንሽም ቢሆን እንደ ቤት ከሰጠህ፣ የምትበላው የምትጠጣው ካለህ፣ ባንክ ሂሳብ ካለ ወይ መኪና ገዛህ ما أشبه ذلك ከዚህም በታች ከሰጣችሁ ይሄውና የድሃው ምኞት አላህ እንደነዚህ ካደረገልኝ ከ أول صف አልጠፋም፣ ከዑለሞች ስር አልጠፋም እያለ ነው። የዚክር ሰው የቁርአን ሰው ሆናለሁ፣ የዕባዳ ሰው ሆናለሁ እያለ ነው ድሃው። ድሃው የሚመኘው አንተ ጋር አለ ነው የምለው። ይሄን ያልኩት የዛሬ 5 ዓመት እኮ ነው እዚህ ቦታ ላይ ብያለሁ። እናንተ ሀብታሞች ይሄ የድሃው ምኞት እናንተ ጋር አለ። አላህ ገንዘብ ቢሰጠኝ ቤት ሰራለሁ፣ ንግድ አደርጋለሁ፣ መኪና ገዝቼ እየነገድኩ خلاص የራሴ ወጪ አለኝ፣ የሚስቴ ወጪ አለኝ፣ የሚስቴ ወጪ አለኝ፣ የልጆቼ ወጪ አለኝ። ከዛ ወዲያ እንደው خلاص أنقطع للعبادة وأتبتل إليه تبتيلا ወደ ዒባዳ ገባለሁ፣ ጥቅልል ብዬ ገባለሁ ይላል። ይሄን ሰምቻለሁ ከብዙ ድሆች። አንዱ ሶላት አቋርጦ ለምንድን ነው አንተ ብለው፣ እርግጥ ከክርስትና የመጣ ነው። በኋላ አላህ ጤንነቴን ከሰጠኝና ሲጃራ እያጨሰ ነው የሚያናግረኝ። ጤንነቴን ከመለሰልኝና ገንዘብ ከሰጠኝ የምበላው ምናምን ከሰጠኝ እሰግዳለሁ አለኝ። እመጣለሁ። ይሰግዳል። ጥሩ ሰው ነበረ። ረሕመቱላህ አለሙቷል። እኛ ጋር እንትን የሚል ነበረ። እንደዚህ የሚያስብ አለ። ጠይብ ጤንነት አለ አሁን አንተ የምትበላውም አለ። በዛ ቀን ልትሞት እኮ ትችላለህ። የአንድ ቀን ርዝቅ ከሰጠኝ አላህ በዛ ቀን ሁሉ አላህን በብዛት ማስታወስ አለብኝ። አኼራን ዱዓ ማድረግ አለብኝ። اللهم فربنا اصرف عنا عذاب جهنم إن عذابها كان غراما እያልን ማለት ነው። فلذلك አንተ እዚህ በመሬት ላይ የምትፈልጋቸው ነገሮች አሉ። ክብር ትፈልጋለህ፣ ኃይል ትፈልጋለህ፣ ደስታ ትፈልጋለህ፣ ሰኪና ትፈልጋለህ። እነዚህ ነገሮች በአላህ እጅ ናቸው። ቀጥታ ወደ አላህ ተገናኝ። በቀጥታ በአላህ ለመገናኘት አላህ ሶላትን ሰጥተዋል፣ ቁርአንን ሰጥተዋል፣ የተለያዩ ዒባዳዎች ሰጥተዋል አላህ عز وجل። مثل ረመዳን يعني ባለችው 10 ደቂቃ ውስጥ ረመዳን ለረመዳን እየተዘጋጀን ነው። አላህ እየተዘጋጀ ነው። كما قال النبي صلى الله عليه وسلم إذا كان أول يوم رمضان فتحت أبواب الجنة ولم يغلق منها باب وأغلقت أبواب النار ولم يفتح منها باب وصفدت الشياطين ومردت الجن ولله عتقاء في رمضان وذلك في كل ليلة። አይ ማለት በአመት ውስጥ የማይወጣቸውን የጀሃነም ከጀሃነም ነፃ ያወጣል ማለት ነው። በየሌሊቱ ረመዳንን የሚወድ ሰው المؤمن ረመዳንን የሚወደው ለዚህ ነው። የኸይር እድል ተከፈተለት፣ ጀሃነም ተዘጋ፣ ጀነት ተከፈተ። ሸያጢኖች ታሰሩ፣ ነፍስያው ደግሞ በጾም ታሰረች። ከዛ በየሌሊቱ አላህ ነፃ ያወጣል። ተኸየል እንደማ يقول አላህ ከጀሃነም ሲያወጣ ሁለት ሶስት ሰው ነው የሚያወጣው? 10 ሰው ነው? ሚሊዮን ነው? አላህ አውጡ ነው የሚለው አላህ ከጀሃነም። የላህ ረመዳን ነው ይሄ። ኸላስ በራሱ በራሕመቱ ነው፣ በእኛ ስራ አይደለም። እኛማ ዘግተነው ነበረ፣ በራሳችን ላይ ኸይር በሩን ዘግተናል። እዛ እያን ሰው አርጎ ፈጥሮን ዝም ብለን እንደ እንስሳ እየኖርን እንደ አህያ። አያጓጓም ይሄ ቀን ረመዳን? አስተውል፣ ካሁኑ ተዘጋጅ። وذلك في كل ليلة ولله ليلة أي ليلة القدر خير من ألف شهر من حرم الخير فيها فقد حرم። በዛች ሌሊት አላህ ኸይር የነፈገው ሰው የተነፈገ ነው። የተነፈገ ማለት የተከለከለ ማለት ነው አይደለም? በአማርኛ ነው፣ ሌላ ትርጉም አለው። እንደዚሁ ነው አይደለም? የተነፈገ ሰው ነው። አላህ ኸይር ከልክሎታል ማለት ነው። በረመዳን ከረመዳን በውስጥ ደግሞ አንዲት ሌሊት አለች። ሌለተል ቀድር ማለት እኮ በሌለተል ቀድር የሰገድከው ሶላት፣ ያደረግከው ሰደቃ፣ ያደረግከው ዚክር፣ ማንኛውም የሰራው ኸይር ስራ ከ1000 ወር በላይ ክፍት ነው የተወው። አንዳንድ ሰዎች 80 ያካፍሉና 1000 ወር እንደዚህ ለ12 ያካፍሉና ምን ይመጣል? ወሩን ወደ አመት ለመለወጥ ማለት 83 ዓመት ይላሉ። ቁርአን 83 አይደለም፣ ከ83 ዓመት ይበልጣል ብሎ ክፍት ነው የተወው። والله كبير والله سبحانه وتعالى عظيم። አላህ እየተዘጋጀ ነው። ነቢዩ ሰለላሁ ዐለይሂ ወሰለም በዚህ ወር ቡሽራ እየሰጠ ነበር ለሰሓባዎች። أتاكم شهر رمضان شهر مبارك افترض الله عليكم صيامه كما قال افترض الله عليكم صيامه وسننت لكم قيامه። እኔ ደግሞ ተራዊሕ የሚባለውን ሶላት ሱና አድርጌላችኋለሁ። ስለዚህ ሙስሊም ረመዳንን ቀኑ እንደሚጠብቅ ሱናውም ተራዊሕን ይጠብቃል። ተራዊሕ የሚያጓጓ አተራዊሕ ትዝ ይለኛል እኮ እኔ ተራዊሕ ሱብሓነላህ። ገና መስጊድ ስትገባ نور نور على نور جمال على نور የተለያዩ የተደራረበ ውበት ማለት እኮ ነው። የረመዳን ውበት አለ። ጹመህ አሳልፈህ አሁን ሌሊቱ ገብቷል። የረመዳን ውበት አለ። የሌሊቱ ራሱ ውበት አለ። የቁርአን ውበት አለ። የመስጊዱ ውበት አለ። የጀማዓ ውበት አለ። የአሰጋጆቹ ደግሞ የቃላቸው ውበት። እኔ እኮ በረመዳን በተራዊህ የሚጠበቡ ሰዎች ነው ያልገባኝ። ቃለክ 20ውን ረክዓ 10 ለነቢዩ ብዬ ነው ይላል። የነቢዩ ሶላት ነው እና ባለፈው ዓመት የሰገድ ነው። ያሰጋገድ ደፍራችሁ ብለን በነቢዩ ላይ እንዋሻለን። ተጠበን ነው በል ይሄ 20 ረክዓ ምን ይሰራኛል? ሚስቴ ጋር ሄጄ ዶሮ አለ የሚበላ፣ አሳምቡሳው ምኑ አለ፣ ፈርጁም አለ። ቀን ፈርጅ የለም ነበረ፣ አሁን በሌሊት አለ። ወፈር ያለ ፈርጅ ምግቡም ቸኩለህ ነው። ለምን ተዋሻላችሁ? ለነቢዩ ሱና ነው ስላላችሁ ነው የተበሳጨሁት እኔ። የነቢዩ አሰጋገድ ያ ነው። እኔ ተበሳጭ፣ እኔ አረቡ ያልተረዳሁት ማን ይረዳዋል? ያን ቁርአን ፍጥነቱ ተራ ሁለት ቀን ተሰግደን ነበር 20 20። ሶስተኛው ቀን ላይ መጥቼ ነበር እዛ ነው መስጊዱም ድርቅርቅ ነው ያለው። እኔ ስመጣ ደግሞ 20 ረክዓ 23 አይደለም 23ቱን በሁለት ረካ በየረካዓው ሁለት ስጁድ አይደለም 23 በሁለት ስታባዛው ስንት ነው? 46። 46 ስጁድ አለ እያልኩ ነው የምመጣው። በዛ ስጁድ ላይ ዱዓ ቢያሳጥሯትም سبحان ربي الأعلى ካልኩ በኋላ اللهم إنك عفو تحب العفو فاعف عني። መጣና ማን እንደሆነ አላውቅም፣ ቁርጥርጥ አድርጎ ጥሎት ይሄ ነቢዩ ሱና ነው። ደግሞ ቁርአኑን ቆረጡት። ቁርአኑን እንደዚህ እናንተ ታውቃላችሁ የሰራችሁትን ስራ። የ100 ዓመት የረመዳን ባህል እኮ ነው የሰበራችሁት። ሰው ሁሉ ሰግድ። እኔ የዛሬ 50 ዓመት እኮ ሰግጃለሁ። ሼህ ጀማል ጋር ህፃን ነበርኩኝ። አባቴ እየያዘ መጣ። ታስታውሳለህ?
ሰግደናል አብረን። የ100 ዓመት ባህል ሰብራላችሁ በነቢዩ ስም። አደጋው በነቢዩ ስም መሆኑ ነው። ተጠንቀቁ። በነቢዩ ሰለላሁ ዐለይሂ ወሰለም ስም አይደለም። ይሄ የሆነው መጠበብ ይመስለኛል። وهكذا فهذا النبي صلى الله عز وجل የነቢዩ ሰለላሁ ዐለይሂ ወሰለም ሱና ትንሽ ሸጀማል አንድ 5 ደቂቃ። የነቢዩ ሰለላሁ ዐለይሂ ወሰለም ነቢ ሰለላሁ ዐለይሂ ወሰለም ይሄ የኔ ሱና ነው ብሎ ያመጣው ሐዲስ አለ። ያ ሐዲስ ምንድን ነው? من صلى بمعنى المقصود التراويح، من صلى التراويح أو القيام حتى ينصرف مع الإمام حتى ينصرف غفر لهم أو كتب لهم። ይህ ሐዲስ ምንድን ነው የሚያሳየው? ይህ ሐዲስ የሚያሳየው ነቢዩ ሰለላሁ ዐለይሂ ወሰለም ኡመቶቹን በርቱ እያለ ነው። የምትገቡበት መስጊድ፣ ምክንያቱም በታሪካቸው ነው 60 የሚሰግድ ነበረ፣ 40 የሚሰግድ ነበረ። ከማ ቃል ኢብኑ ተይሚያ ረክዓውን ከጨመራችሁት ቁርአኑ ይቀነሳል። አይ 8 ረክዓ ሱና ነው፣ 10 ረክዓ ነው ሱና ነው፣ 14ም ሁሉም ሱና ነው። እሱ ችግር የለበትም። ግን አያቶቻችን ምን ነበር የሚያደርጉት? 8 ረክዓ ሲሰግዱ ሁለት ሶስት ጁዝ ይቀሩ ነበረ። 20 ሲሆን ቁርአኑን ይቀንሱታል። ነቢ ሰለላሁ ዐለይሂ ወሰለም ሱናው ምንድን ነው ያለ? ይሄ እኔ ሱና ነው። መስጊድ ውስጥ ስትገቡ ኢማሙ እስከሚጨርስ ስገዱ ነው የተባለው እንጂ በመስጊዱ ላይ የነበረውን ሱና ቀንሶ አልተባለም። ሐዲሱ የሚለው በርቱ ነው። ኡመቶቹን አይዟችሁ በርቱ፣ በረመዳን ያልሰገዳችሁት፣ በረመዳን ያልሰራችሁት ኸይር ስራ መቼ ይሰራል እያለ እኮ ነው ነቢዩ ሰለላሁ ዐለይሂ ወሰለም። እኛ ገልብጠን ተረድተነዋል። ይሄ አንዱ ነው ወደፊት ልንጠቀም የሚገባው። ከዛ አሁን እኔና እንግዲህ ሸህ ጀማል መጣላታችን ነው። አላኩላል ስለ ዱዓ አንድ ነገር እንበል። ዱዓ ዒባዳ ነው። ረመዳን ማለት ዒባዳ ማለት የእድሜ ልክ ኸላስ የእድሜ ልክ ዒባዳ ማለት ነው። لكن በቁርአን ረመዳን عندما جاءت آية القرآن آية رمضان كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون أياما معدودات ثم መጨረሻ ላይ ما يريد الله بكم ካለ በኋላ إذا سألك وإذا سألك عبادي عني فإني قريب أجيب دعوة الداع إذا دعان فليستجيبوا لي وليؤمنوا بي لعلهم يرشدون ካለ በኋላ ثم استأنف الحديث عن رمضان እንደገና ስለ ረመዳን መናገር ጀመረ። መሀል ላይ ዱዓን አስገባ። ቀሪብ፣ አላህ ሁልጊዜም ቀሪብ ነው። ይህም ማለት ነው አላህ يكون فعل أقرب إلى عباده في رمضان، يحتمل يكون هذا المعنى، ولكن الآكد بمعنى بما أن الدعاء هو العبادة في العمر كله ويكون آكد في رمضان، أي በረመዳን በዱዓ በርቱ ማለት ነው። የዱዓ ወር ነው። ብዙ ነው። በሚቀጥለው እንቀጥልበታለን።